ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ሰላምና ጤና እንድትሆኑ የዘውትር ምኞታችን ነው። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። ብርሃን ቴሌቪዥን እንደሚታወቀው በተለያዩ የሪፖርተሮቻችን አማካኝነት በየዕለቱ አዳዲስና ወቅታዊ መረጃዎችን ወደ እናንተ እያደረስን እንገኛለን። ዛሬም እንደተለመደው አንድ መረጃ ወደ እናንተ እናካፍላችኋለን። መምራት የማይችሉ ከህዝብ ጫንቃ ላይ ገለል ይደረጉ ሲል ሪፖርተር ጋዜጣ በርዕሰ አንቀጹ ትኩረት ሰጥቶታል። እኛም እንደሚከተለው እናቀርበዋለን። በነገራችን ላይ ይህ ጽሑፍ የብርሃን ቴሌቪዥን አቋም እንዳልሆነ በዚህ አጋጣሚ ለመግለጽ እንወዳለን። በኢትዮጵያ በተደጋጋሚ ቅሬታ ከሚያስነሱ ተጠቃሽ ከሆኑ ዋነኛ ጉዳዮች መካከል የመልካም አስተዳደር እጦት፣ የፍትህ መጓደልና ሌብነት ተጠቃሽ ናቸው። ከነዚህ ጎን ለጎንም ደንታቢስነት፣ የብቃት ማነስና በፍጥነት እየተለወጠ ካለው የዓለም ነባራዊ ሁኔታ ጋር እኩል መራመድ እንዲሁም መንግስት በተደጋጋሚ ዘርፈ ብዙ ችግሮች መኖራቸውን በማመን እነሱን ለመፍታት ጥረት እያደረገ መሆኑን ቢገልጽም ብዙ ጊዜያት ወስደውበታል። ቀልጣፋና ቆፍጠን ያለ እርምጃ መውሰድም አልቻለም። በዚህ ምክንያት ብሶቶችና ምሬቶች ይሰማሉ። አሁን ጊዜው የስራ ነው። ሹመት የተሰጣቸው ግለሰቦች ራሳቸውን ከወቅቱ ተጨባጭ ሁኔታ ጋር በማዛመድ ለውጤታማ ስራ ይትጉ። የመልካም አስተዳደር ጉዳይ የሚመለከታቸው አካላትና ተሿሚዎች በህዝቡ ላይ እየደረሱ ያሉትን በደሎች ማስቆም አለባቸው። ቢሮክራሲው ካለበት አረንቋ ውስጥ ወጥቶ በአገልጋይነት መንፈስ እንዲሰራ አመራር የመስጠት ኃላፊነት አለባቸው። በተለመደው መንገድ እየተጓዙ ለውጥ መጠበቅ ስለማይቻል መንግስት ቢሮክራሲውን ካለበት አስፈሪ ድባብ ውስጥ የማውጣትም ግዴታ አለበት። ህዝብን ለ5 ዓመት አገለግላለሁ ብሎ ቃል የገባ አስፈጻሚ ስራውን መስራት ካቃተው መወገድ አለበት። ከዘመኑ ጋር የማይመጥን ኋላ ቀር አመራርን ለመቀበል ማንም ትዕግስት የለውም ይላል ሪፖርተር ጋዜጣ በርዕሰ አንቀጹ። የመንግስት ውጤታማነት ከሚገለጽባቸው መሰረታዊ ከሚባሉ አገልግሎቶች መካከል የትምህርት ስርዓቱና ጥራቱ፣ የህዝብ ጤና አጠባበቅ ተደራሽነትና ጥራት፣ የንጹህ ውሃ መጠጥ አቅርቦትና ጥራት፣ የቴሌኮሙኒኬሽንና የኤሌክትሪክ ኃይል አቅርቦትና ጥራት፣ የህዝብና የጭነት ትራንስፖርት አቅርቦትና የአገልግሎት ጥራት፣ የበጋና የክረምት መንገዶች ብዛትና ጥራት፣ የደረቅና የፍሳሽ ቆሻሻ ማስወገጃ አገልግሎት ጥራት፣ የበጀትና የፋይናንስ አስተዳደር የጥራት ደረጃ፣ የገቢ አሰባሰብ ብቃት፣ ውጤታማ የሆነ የህዝብ አስተዳደርና የመሳሰሉት ይጠቀሳሉ። ሌላው ቀርቶ ከላይ በተጠቀሱት የተለያዩ መስኮች ውስጥ የህዝብ እርካታ ምን ይመስላል፣ እንዴት ይለካል ተብሎ መጠየቅ አለበት። በየተቋማቱ ደረጃ ህዝብ በጣም የሚማረርባቸው ማዘጋጃ ቤታዊ አገልግሎቶች የውሃ፣ የኤሌክትሪክ፣ የመገናኛና ትራንስፖርት፣ የመሬት አስተዳደር፣ የግንባታ ፈቃድ፣ የገቢዎችና ጉምሩክ፣ የወረዳና የክፍለ ከተሞች ወዘተረፈ ተቋማዊ ጥንካሬያቸውና የአመራሮቻቸው ብቃት ምን ይመስላል፣ ከዘመኑ ቴክኖሎጂና እውቀት ጋር የሚመጣጠን ቅልጥፍና ለምን የላቸውም ተብሎ በጽኑ መገምገም አለበት። የመንግስት ተቋማትና አመራሮች ድክመት ጉዳይ ችላ በተባለ ቁጥር አደጋው ለራሱ ለመንግስት ነው። ህዝቡ በየደረሰበት አስተዳደራዊ በደሎች ሲፈጸምበትና የአገልግሎቶቹ መስተጓጎል ሲደርስበት በመንግስት ላይ ያለው እምነትም ይጠፋል። ይህ ደግሞ ለአመፅ፣ ለብጥብጥና ለሁከትም በር ይከፍታል። ችግር ሲፈጠር ህግ ለማስከበር አዳጋችም ይሆናል። ከአቅም በላይ የሆነ ነገር ይከሰትና ለሞትና ለንብረት ውድመትም በር ይከፍታል። ዜጎች መሰረታዊ የሆኑ የፍጆታ ምርቶች ማግኘት ሳይችሉ ሲቀሩ ከባድ ነው። የመጠለያና የመሰረተ ልማት አገልግሎቶችን አለማግኘትም እንዲሁም። እንዲህ አይነት ችግሮች ሲፈጠሩ ከሚመለከተው መንግስታዊ አካል አመራሮች ፈጣን ምላሽ ሲጠፋ ደግሞ ችግሩ የከፋ ይሆናል ይላል ሪፖርተር ጋዜጣ በርዕሰ አንቀጹ። የብዙዎቹ መንግስታዊ ተቋማትና አመራሮች ዘገምተኝነት ድንገተኛ የሆኑም ሰው ሰራሽና የተፈጥሮ አደጋዎች ሲከሰቱም ይስተዋላል። ሌላው ቀርቶ በህገወጥ ነጋዴዎች ምክንያት በህዝብ ላይ ሰው ሰራሽ የዋጋ ንረት ሲፈጠር ፈጣን ምላሽ ሲሰጥም አይታይም። ገበያውን ስርዓት አልበኞች እንደፈለጉ ሲፈነጩበትና ህዝቡን ግራ ሲያጋቡት የሚመለከታቸው ተቋማት የሚባንኑት በርካታ ህገወጥ ድርጊቶች ከተከናወኑ በኋላ ነው። በብዙዎች አገልግሎት መስጫ ተቋማት ውስጥ መረን የተለቀቀው ዘረፋ ጉዳይ ብዙ ተብሎለታል።
ነገር ግን ዝርፊያ ገንፍሎ በተዝረከረከበት በዚህ ወቅት ተቋማቱና አመራሮቹ ካልታደሱ በስተቀር ለአገር መከራ ነው። ከትንሹ የጉቦ መደርደሪያ እስከ ትልቁ ግዥና ጨረታ ድረስ በየቦታው የሚታየው ዓይን ያወጣ ዝርፊያ የመንግስትን ውጤታማነት ችግር ውስጥም እየከተተው ነው። ወጣቱ ትውልድ የሚቀረጽባቸው የትምህርት ተቋማት ሳይቀሩ የሙስና መናኸሪያዎች ሆነዋል። ሕዝብ አገልግሎት ፍለጋ የሚሄድባቸው ብዙዎቹ ተቋማት ጉዳይ ገዳይ በሚባሉ የሌባ አቀባባዮች ተወረዋል። ዘራፊዎች ከንጹሐን በላይ እየተንጎራደዱ አገር ሲያጠፉ እንዴት ውጤታማ መሆን ይቻላል? ሁኔታው አስፈሪ ነው። መንግስት በሚቀጥሉት 5 ዓመታት አገር ለማስተዳደር ቆርጬ ተነስቻለሁ ሲል የተቋማቱንና የአመራሩን ጉዳይ ሊያስብበት ይገባል ይላል ሪፖርተር ጋዜጣ በርዕሰ አንቀጹ። የዘረፋው ደን ጥቅጥቅ ከመሆኑ የተነሳ ብዙዎች መሽገውበታል። አቅም የሌላቸውና ደንታቢሶች ደግሞ በየቦታው ተሰግዝገዋል። በስመ የድርጅት አባልነትና በብሔር ተዋጽኦ እውቀትም ሆነ የረባ ልምድ ሳይኖራቸው ተቋማትን እየመሩ ያሉ ሰዎች ብቃት ባላቸው ካልተተኩ መዘዙ የከፋ ነው። ተቋማት በእውቀትና በክህሎት እየተመሩ በሕግ የተሰጧቸው ኃላፊነቶች መወጣት ሳይችሉ ሲቀሩ ሕገወጥ ድርጊቶች ይንሰራፉባቸዋል። በኔትወርክ የተሳሰሩ ዘራፊዎች ሰለባም ይሆናሉ። ከብቃት ይልቅ የብሔርና የጥቅም ግንኙነትም ይነግሳል። በቅጥር፣ በምደባ፣ በሹመት፣ በዝውውር፣ በትምህርት ዕድልና በተለያዩ ጥቅማ ጥቅሞች አድሏዊነትም ይንሰራፋል። በሕግ የተሰጠ ስልጣን ያለ አግባብም የጥቅም ማጋበሻም ይሆናል። የአገልጋይነትን መንፈስ በማዳፈን ስርዓት አልበኝነትን እንዲንሰራፋ ያደርጋል። መንግስት ለእንዲህ አይነቱ መራር ችግር መፍትሄ ለመፈለግ በቁርጠኝነት የሚነሳ ከሆነ ከአስመሳይነትና ከአድርባይነት የጸዱ ወገኖችን ነው ከጎኑ ማሳለፍም ያለበት። በኔትወርክ የተቧደኑ ኃይሎች የዘረፋ ይዞታቸው ላለማሰናጠቅ በሚያደርጉት ትንቅንቅ ጠንክሮ የሚፋለማቸው በራሱ የሚተማመን ኩሩ ዜጋ እንጂ አስመሳይና አድርባይ አይደለም። ስራ ፈቶ ስብሰባ ማብዛት ዋነኛው የአስመሳዮችና የአድርባዮች መደበቂያ ነው። ከስራ ይልቅ ለወሬ ቅርብ የሆኑት እነዚህ ኃይሎች በስብሰባ ወቅት በተግባር የማይተረጉሙ ንድፈ ሐሳቦችን በመተንተን የማይፈልጓቸውን ወገኖች በማመናጨቅና በማስፈራራት የህዝብ ቅሬታዎችን በማዳፈንና ከሀገሪቱ ተጨባጭ ሁኔታዎች ጋር የማይዛመዱ ጉዳዮችን በማመንዠክ በአገርና በህዝብ ጊዜና ሀብት ላይ ይቀልዳሉ። በተለያዩ የአገሪቱ አካባቢዎች እያጋጠሙ ያሉ ግጭቶችን በማስወገድና ስርዓት አልበኞችን ሕግ ፊት በማቅረብ ኃላፊነትን መወጣት ይገባል። ለሚያጋጥሙ ችግሮች የተጠናከረና ፈጣን ምላሽ መስጠት የሚያስችል ግልጽነትና ተጠያቂነት ያለበት አሰራርን ማስፈን አለበት። በዘገምተኝነትና በችላባይነት ምክንያት አጣዳፊ ጉዳዮች ሲጓተቱ አላስፈላጊ መስዋዕትነት ያስከፍላሉ። በተለይ እጅግ ዘገምተኛ የሆነው የመንግስት አሰራር መሰረታዊ የሆነ ለውጥ ካልተደረገበት አደጋው ከሚታሰበው በላይ ነው። ችግረኞችን መሸፋፈንና ራስን ማታለል አገሪቱን የማትወጣው አዘቅት ውስጥም ይከታታል። እንዲህ አይነቱ አሳሳቢ ችግሮች ሲያጋጥሙ ዝግጅቱና የመከላከሉ ብቃት በተቻለ መጠን በአሳማኝ ሁኔታ ለህዝቡ ጭምር ይታይ። ለሚያጋጥሙ የጸጥታ ችግሮች የሚሰጠው ምላሽና ዝግጁነት በህዝብ ሲመዘን ነው ተስፋ የሚኖረው። መንግስት ለህዝብ አስተማማኝ የሆነ መረጃ ሲሰጥና ጸጥታ የማስከበር ዝግጅቱን ሲያሳይ ያሉ ችግሮችን ከስራቸው ነቅሎ ለመጣል የሚያስችል ተጨማሪ ጉልበትም ያገኛል። የኢትዮጵያ ችግሮች የሚፈቱት በህዝብ ትብብር እንጂ በመንግስት ወይም በሚያሰማራቸው የጸጥታ ኃይሎች ብቻ እንዳልሆነ ግንዛቤ ይኑር። ዘመናዊ ሰራዊትም ሆነም የጸጥታ መዋቅር የሚገነባው በህዝብ ድጋፍ ነውና ከህዝብ ጋር ለመግባባት ደግሞ መምራት የማይችሉ ከህዝቡ ጫንቃ ላይ ገለል ይደረጉ ይላል ሪፖርተር ጋዜጣ በርዕሰ አንቀጹ። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን ለዕለቱ ያዘጋጀሁላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እጅግ እጅግ በጣም ከልብ አድርገን እናመሰግናለን። በ comment ኣችን ላይ የምትሰጡን ሀሳብ አስተያየቶች የበለጠ ለብርሃን ቴሌቪዥን የበለጠ እንድንሰራ ያደርጋልና ሀሳብ አስተያየቶቻችሁን በየአቅጣጫው ብታደርሱን በጣም በአክብሮት እንቀበላለን። ጥያቄም ካላችሁ ጥያቄዎቻችሁን ለመመለስ ሁሌም ዝግጁ ነን። ከብርሃን ቴሌቪዥን ጋር ስትሆኑ አዳዲስ ወቅታዊ ሚዛናዊ በሆነ መንገድ ለማቅረብ ዛሬም ወደፊትም ጠንክረን እንሰራለን። ከእናንተ የሚጠበቀው like፣ share እንዲሁም ደግሞ subscribe ማድረጋችሁን በፍጹም መዘንጋት የለባችሁም። ብርሃን ቴሌቪዥን ሁሌም አዳዲስና ወቅታዊ መረጃዎችን አዲስ አበባ በሚገኙ ሪፖርተሮቻችን አማካኝነት ብቻ ሳይሆን ዋናውን ባለቤቱንም በቀጥታ ካናዳ ቶሮንቶ ላይ የተለያዩ መረጃዎችን የሚያደርሳችሁ ይሆናል። ስለነበረን ቆይታ በጣም ከልብ አመሰግናችኋለሁ። በያላችሁበት መልካም ጊዜን እመኛለሁ። ሰላም ሁኑ። ጊዜ።